በዲሞክራሲ ልምምዷ ጣምራ ዘመናትን የተሻገረችው አሜሪካ በሁለቱ ተቀናቃኝ አውራ ፓርቲዎች እየተናጠች ትገኛለች። የዲሞክራት ፓርቲ ታላላቅ ሰዎች ሰሞኑን በቺካጎ ሰማይ ስር ደምቀው ሲታዩ፣ ከወር በፊት የሪፐብሊካንን ሙሉ ድምፅ ባገኙት ዶናልድ ትራምፕና ፓርቲያቸው መንደር ስጋት አንዣቦ ሰንብቷል። ከሰኞ ዕለት የጀመረው ጉባኤ ዴሞክራቶች ከገቡበት የአመራር ቀውስ ሊያንሰራሩበት የሚችል ሳይሆን እንደማይቀርም ተነግሮለታል። በዚህ ቺካጎ በተደረገው የዴሞክራቶች ብሔራዊ ስብሰባ ላይ 44ኛው የአሜሪካ ፕሬዝዳንት ባራክ ኦባማ ከባለቤታቸው እንዲሁም ሌሎች በፖለቲካም በኪነ ጥበብም ከፍ ያለ ዝና ያላቸው የተገኙበትም ነበር። ምናልባትም በጆ ባይደን እጩነት ወቅት የተፈጠረውን የዶናልድ ትራምፕ የበላይነት ሊገዳደር አሊያም ጨዋታ ሊቀይር የሚችል ሁነት ነው ሲል ቢቢሲ ዘግቦታል። ህገወጥ በሚሏቸው ስደተኞች ላይ ጠበቅ ያለ ህግ የለውም፣ ስራ አጥነትን እያበራከተ ነው፣ የአሜሪካ ወጪዎች እንዲበዙ እያደረገ ነው፣ እንዲሁም በመሰሎች ወቀሳ የሚቀርብበት በአመራርነት ላይ ያለው የዴሞክራት ፓርቲ ባለፈው 5 ወራት ትርጉም ባለው ደረጃ ወደ ሀገር የሚገቡ ስደተኞችን መቆጣጠር መቻሉን ተናግረዋል። በአውሮፓና መካከለኛው ምስራቅ የሚካሄዱ ጦርነቶችም የጆ ባይደን አስተዳደር ድክመት የፈጠራቸው ወይም ያራዘማቸው ናቸው ሲሉ በሪፐብሊካኑ በኩል የሚቀርቡ ክሶች ናቸው። ካማላ ሃሪስ ግን ድንበሩንም እጠብቃለሁ፣ ሰዎቹንም እንደ ሰው እመለከታለሁ ቢሉም ከማዕከላዊ አሜሪካ ተነስተው የአሜሪካ ሜክሲኮን ድንበር የሚያቋርጡ ስደተኞችን በሀገራቸው የሚደርስባቸውን የኢኮኖሚ ጫና እንዲፈቱ የተሰጣቸውን ስራ እንኳን መስራት ያልቻሉ እንደነበርም የሚወቀሱ ናቸው። ቢሆንም ግን ካማላ ሃሪስ የትራምፕ የአስተዳደር ዘመን የቤተ መንግስቱ የኮሚኒኬሽን ኃላፊ እንዲሁም የብሔራዊ ደህንነት አማካሪ የነበሩትን ጨምሮ የሌሎችንም ቀልብ ከመያዝ አላገዳቸውም። እነዚህ የቀድሞ ከፍተኛ ባለስልጣናት ትራምፕ ለብሔራዊ ደህንነት ደንታ የሌላቸው፣ ሰው የሚጠሉ እንዲሁም አሜሪካ የተመሰረተችው እሳቸው ህገወጥ የሚሏቸው የዘር ሐረግ ባላቸው እንደሆነች የማያውቁ ናቸው ሲባሉም በአዳራሽ ተተችተዋል። ለዲሞክራቶች ቅርበት እንዳለው በሚነገርለት ሲኤንኤን በተባለው የዜና ምንጭ ላይ በሰፈረው ትንታኔ የቺካጎ ቆይታ ካማላ ሃሪስ 47ኛው ፕሬዝዳንት እንደሚሆኑ ለደጋፊዎቻቸው በእርግጥም የሚያረጋግጡበት ይሆናል ሲል፣ ለሪፐብሊካን በሚቀርበው ፎክስ ኒውስ ላይ በሰፈረው አስተያየት ደግሞ በገበያው ላይ እጇን ለማስገባት የምትጥር፣ ባላት ደካማ የኢኮኖሚ አረዳድ የዋጋ ንረት እንዲባባስ ልታደርግ እንደምትችልም ያነሳል። በስብሰባው ላይ ባለቤታቸው ሚሼል ኦባማን በመከተል ድምፃቸውን ያሰሙት ባራክ ኦባማ የልጆቻቸውን ጊዜ ምቹ እንዲሆን እንደሚፈልጉ፣ አሜሪካ እውነትም የተስፋዋ ምድር እንድትሆን ሃሪስ ምርጫቸው መሆኗን ተናግረዋል። ባራክ ኦባማ በዚህ ጭብጨባና ሆታ ባቀለጠው አዳራሽ የቀድሞውን ፕሬዝዳንት ዶናልድ ትራምፕን ሲወርፉና ሲያንጓጥጡም ታይተዋል። እንደ ሄንሪ ኪሲንጀር በአሜሪካ ፖለቲካና ዲፕሎማሲ ውስጥ ስማቸው የማይጠፋው የቀድሞ የምክር ቤቱ አፈ ጉባኤ የነበሩት ናንሲ ፔሎሲ ዴሞክራቶች በካማላ ሃሪስ በኩል ወደ ውድድር መምጣታቸው አሜሪካንን እንደ ካፒቶል ሂል ካሉ ቀውሶች ዳግም እንዳይከሰት ፖለቲካ በማያውቁ እጆች እንዳትገባ የማድረግ ኢላማ ነውም ብለውታል። ሃሪስ ከምክትላቸው የሚኒሶታው ሴናተር ቲም ዎልዝ እንዲሁም ዶናልድ ትራምፕ ከምክትላቸው ከኦሃዮ ሴናተር ጄዲ ቫንስ ጋር የሚያደርጉት ምርጫ ፍጻሜውን ጥቅምት 26 2017 የሚያገኝ ይሆናል።